ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك اللهم صل።
طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى. الله لا إله إلا هو له الأسماء الحسنى.
ድካማችሁ ደግሞ ከአላሁ ስብሓነ ወተዓላ ከተከበረው ቃል ጋር ትስስር መኖሩ የበለጠ ትኩረትን ይስባል። ስለ ቁርአን ነው እየዘመራችሁ ያላችሁት። ቁርአን እንዴት ይስፋፋል፣ ልጆቻችን እንዴት ይቀራሉ፣ እንዴት ይሐፍዛሉ? ይሄ ነው ፕሮጀክታችሁ። አላህ ይቀበላችሁ፣ አላህ ይባርክላችሁ። ቁርአን እንደምታውቁት القرآن العظيم هو كتاب الله الخالد፣ የአላህ ህያው የሆነ መጽሐፍ ነው። ودستوره السماوي፣ መለኮታዊ የሆነ ህገ መንግስት ነው ቁርአን። ስለ ቁርአን ሰዓታትን ሰጠን አውራ ብንል ጊዜዎች አይበቁንም። ቁርአን የተከበረ የአላህ ቃል ነው። ለሰው ልጆች ሕክምና ሊሆን፣ ለማህበራዊ ህይወታቸው መፍትሄ ሊሆን ከአላህ በቀጥታ ወደ ሰው ልጆች የወረደ የተከበረ የአላህ መጽሐፍ ነው፣ ንግግሩ ነው። ቁርአንን አላህ ሊጠብቀው ቃል ገብቷል። አላህ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ነቢዩ ስ ሰለም የባለፉት ያለፉት ከሰማይ የወረዱ መጽሐፎች እነ ተውራት እነ ኢንጂል እንደ ተበረዙ ቁርአን ላይ ሲነገራቸው يحرفون الكلم عن مواضعه እያለ እነዛ ስነ ምግባር የጎደላቸው የመጽሐፍ ሰዎችን ዑለማዎች አላህ ሲተች ሲያዩ ቁርአኔስ ምን ዋስትና አለው ብሎ አሰቡ። ከኔ መሞት በኋላ ማን ይጠብቀዋል ብለው ተጨነቁ። አላህ ዋስትና እንደሰጠው ቁርአን አወረደ። አንተ ሙሐመድ ኢና እኛ ነሕኑ እኮ እኛ ራሳችን ነዘልነ ዚክራ ተግሳጹን እኛ አወረድ ነው፣ ወኢና እኛ ለሁ ለሱ ለሓፊዙን እንጠብቀዋለን። Guarantee ተሰጥቶታል። ከፊቱም ከኋላውም mistake አይወጣለትም። لا يأتيه الباطل من بين يديه ولا من خلفه፣ ከፊት ከኋላ mistake የማታወጣለት 100% pure የሆነ የአላህ ቃል ነው ቁርአን። ዋስትና ተሰጠ። ዋስትናው ራሱ አላህ በብዙ አጥር ነው ያጠረው። በአረበኛ language grammar አገላለጽ እነዚህ አገላለጾች إنا አላለ እኛ نحن ራሳችን نزلنا الذكر ተግሳጹን አወረድን፣ وإنا እኛ له ለሱ ይቺ لام توكيد ነች። አጠንክሮ ነው guarantee ተሰጥቶታል። ይህን guarantee ከሚያረጋግጠው ውስጥ አንዱ ህፃናቶች ልቦና ውስጥ ሙእሚኖች ልቦና ውስጥ ቁርአን እንዲተሐፈዝ መሆኑ ነው። አላህ ቁርአንን ከሚጠብቅባቸው አንዱ መንገድ ውስጥ ቁርአን በሙእሚኖች ልቦና ውስጥ ተሐፍዘው እንዲቀመጡ ማድረግ ነው። ወንድሞቼ አላህ ይቀበላችሁ። ቁርአን የህይወታችን መመሪያ፣ የበሽታዎቻችን ሁሉ መድኃኒት ነው። አላህ ቁርአን ላይ ሱረቱል ኢስራ 82ኛ ቁጥር ምን ይለናል? وننزل من القرآن ከቁርአን እናወርዳለን ما هو شفاء ورحمة ሽፋ የሆነ መድኃኒት የሆነና ورحمة እዝነት የሆነን للمؤمنين ولا يزيد الظالمين إلا خسارة ለምእመናን መድኃኒት እዝነት የሆነን ቁርአን እኛ ወደ አንተ እናወርዳለን። وإنه لكتاب عزيز ይላል ሱረቱል ፉሲለት ላይ። ይህ የተከበረው የተላቀው ቁርአን ነው። لا يأتيه الباطل ስተት አይመጣበትም። من بين يديه ولا من خلفه تنزيل من حكيم حميد ምስጉን ከሆነው ጥበበኛ ከሆነው ጌታ የወረደ ነው። Mistake የለውም። وتمت كلمة ربك صدقا وعدلا፣ የጌታህም ቃል ሞላ። صدقا في الخبر በዘገባው ትክክለኛ ሲሆን፣ وعدلا في الحكم በውሳኔው በ judgment ኡ በዳኝነቱ ፍትሃዊ ሲሆን የጌታ ቃል ሞላ ይላል አላህ። ሱረቱ ነሕል ላይ አላህ ምን ይለናል? ونزلنا عليك الكتاب ወደ አንተ ቁርአንን አወረድን፣ تبيانا لكل شيء ለሁሉም ነገር ማብራሪያ ሲሆን። ይችን አንቀጽ ኢማም ስዩጥ የሚባሉት አንስተው በዚህ ኡማ ታሪክ ውስጥ በእስልምና ታሪክ ውስጥ በርካታ መጽሐፍ ጽፈዋል የሚባሉ ሶስት ሰዎች ናቸው። ከነዚህ ውስጥ አንዱ ኢማም ስዩጢ ናቸው። እሳቸው ምን ይላሉ? ቁርአን ውስጥ ይላሉ ምንም ነገር ቢያንስ ቁርአን ያመላከተው ቢሆን እንጂ አታጣም ይላሉ። ስለ የትኛውም የሥራ ዘርፍ ግባ፣ ስለ የትኛውም ሁኔታ ግባ፣ ቁርአን ቢያንስ ጠቆሞ አመላክቶ ይሄዳል። ዝርዝር መረጃውን ስትፈልግ ደግሞ فاسألوا أهل الذكر إن كنتم لا تعلمون ብሎ ያልፋል። ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ፣ ጠቁሞ ይሄዳል። ስለ ሁሉም ነገር ቁርአን ይናገራል። ለዛ ነው በዘመናችን አንድ ወጣት ይባላል ቁርአን ውስጥ ሁሉም ነገር አለ ሲባል ይሰማና ወደ አንድ ትልቅ ሸኽ መጣ። ሸኽ አላቸው፣ ቁርአን ሁሉንም ነገር ይናገራል፣ ሁሉንም ነገር ይዟል ትላላችሁ። እሺ አሁን ቁርአን ውስጥ ስለ ዳቦ አሰራር ማግኘት እችላለሁ አላቸው። ዳቦ እንዴት እንደሚሰራ? አዎ አሉት። እንዴ ቁርአን ውስጥ? አዎ በትክክል ተቀምጧል አሉ። እንዴት አላቸው። ወሰዱትና ግለሰቡን ይህን ወጣት ሸኽ ወሰዱና ዳቦ ቤት ከሚሰራ በጣም ቆንጆ ከሆነ ዳቦ ሰሪ ወሰዱትና አገናኙት። ተማር አሉት። እኔ ያልኩት ከእርሱማ እኔ መጥቼ መማር እችላለሁ፣ ከቁርአን ነው ያልኳቸዋል እኮ ቁርአን እኮ ነው ወደዚህ ያመላከተ። فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ያለ እኮ ቁርአን ነው። ለዛ ነው ያመጣው አሉት። ሁሉንም ነገር ቁርአን አመላክቶ ይሄ ቁርአን ነው ዛሬ የሰበሰባችሁ። ስለ ቁርአን ልታወሩ፣ የቁርአን ሒፍዝን ልታስፋፉ፣ እንደ መስድረሳችሁ ስያሜ ሰላምን ልታሰፍኑ ነው የተሰበሰባችሁ። አላህ በእናንተ ላይ ሰላም ያደርግ። ቁርአን የተከበረ የአላህ ቃል ነው። የችግሮቻችን ሁሉ መፍትሄ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዴ ሰሐቦቹ ጋር ቁጭ እንዳሉ ለነቢያችን ለሰይድና ዓሊ ምን አሉት? ኢነሃ ሰተኩኑ ፊትና፣ ለወደፊት እኮ ፈተና ይመጣል፣ ችግሮች ይመጣሉ ብለው ተናገሩ። ሰሃባ ችግር ሲነገረው መፍትሄው solution ኑ አሳሰባቸው። وما المخرج منها አሉ። የአላህ መልእክተኛ መውጫው ታዲያ ምንድን ነው አሏቸው። ረሱል ቀጥተኛ መልስ ሰጡ። كتاب الله አሉ። የአላህ ቁርአን ነው፣ የአላህ መጽሐፍ። فيه እሱ ውስጥ እኮ نبأ من قبلكم ከእናንተ በፊት የነበሩ ሰዎች ታሪክ ተዘግቦላችኋል። وحكم ما بينكم እማላችሁ ያለውን ዳኝነት የሚሰጥም እሱ ነው። ونبأ ما بعدكم ለወደፊት የሚመጣውም ታሪክ የተዘገበ እሱ ውስጥ ነው። Past, present and future ሶስቱንም የታሪክ ክፍል የያዘ መጽሐፍ አለላችሁ። That's the solution for you። መፍትሄ ማለት ለእናንተ እሱ problem መጣ ወደ ቁርአን መመለስ ነው። እዛ ውስጥ መፍትሄው እናገኘዋለን። አላህ ይቀበላችሁ። ቁርአንን ልታስፋፉ እየጣራችሁ ነው። ቁርአንን ሰለፎቹ በተመስጦ በማንበብ ይታወቃሉ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተናገሩት ما اجتمع قوم في بيت من بيوت الله፣ ሰዎች እኮ በአላህ ቤት አይሰበሰቡም፣ يتلون كتاب الله የአላህን መጽሐፍ እያነበቡ፣ ويتدارسونه بينهم በመሃላቸው እየተማማሩት አንዱ ይቀራል ሌላው ያዳምጣል። እንዲያ አያደርጉም إلا حفتهم الملائكة መላእካን የከበቧቸው ቢሆን እንጂ፣ ونزلت عليهم السكينة መረጋጋት ወደ እነሱ የወረደች ብትሆን እንጂ፣ وغشيهم الرحمة የአላህ እዝነት የከበባቸው ቢሆን እንጂ፣ ትልቁ ደግሞ ሽልማት وذكرهم الله فيمن عنده እርሱ ዘንድ ባሉ መላኢኮች ዘንድ አላህ ያወሳቸው ቢሆን እንጂ። ይህ في بيت من بيوت الله የሚለውን ዑለማዎች ያነሱና የግድ መስጂድ ውስጥ ብቻ ማለት አይደለም ይላሉ። ቁርአንን ተማምሮ ይሄን አሁን የጠቀስናቸውን ደረጃ መላኢካ ይከቧቸዋል፣ ከመሃላቸው መረጋጋት ይፈጠራል፣ ውስጣቸው ይሰክናል። ውስጣቸው መበጥበጥ ይገጥመዋል፣ ስክን ይላል። የአላህ እዝነት ትከበናለች። አላህ እሱ ዘንድ ያወሳናል መላኢኮቹ ዘንድ።
ይሄን ለማግኘት የግድ መስጂድ ውስጥ ብቻ መሆን የለበት። ቤትም ውስጥ ልጆች ጋር፣ ጓደኞች ጋር፣ wherever ቁርአንን ሰው ተሰብስቦ ከተወያየ መላእካን ይከቧቸዋል። ውስጥ መረጋጋት ይሰጣቸዋል። እዝነት አላህ ይከባቸዋል። አላህም እሱ ዘንድ ያወሳቸዋል። ትልቅ ደረጃ ነው። አሁን famous የሆነ አንድ ግለሰብ ስለኛ ተናገረ ቢባል ፊታችንን ጥርስ ነው የሚሆነው በደስታ አይደል? የእናንተው ሀገር ኦባማ አወሳችሁ ቢባል፣ ዋይት ሀውስ ፊጥር ቢጋብዛችሁ እንዴት ነው ደስ የሚላችሁ? አላህ ሲያወሳችሁ እሳ سبحانه وبحمده። ቁርአን እንቃራው፣ እንማማረው። አላህ سبحانه وتعالى እናንተንም ድካማችሁን ይቀበላችሁ። በትምህርታችሁ በርካታ ዳዒዎችን የምታወጡ አላህ አድርጋችሁ። وصلى الله وسلم وبارك على نبينا محمد። ሰላም አለይኩም ወረሕመቱላሂ ተዓላ።